ትልቅ ነገር ነው።
እግዚአብሔርን አመስግኑለት።
ቆማችሁ እግዚአብሔርን አመስግኑልኝ። ከቃላት በላይ ስለሆነ ነው።
ክብሩን ይውሰደው ጌታ ጠቅልሎ። ኢየሱስ ጌታ።
የእግዚአብሔር ሰውም ባርኩልኝ። እግዚአብሔር ይባርክ፣ ዘመን ይባረክ፣ ውጣ ውረስ፣ ጸጋ ይጨምርልን፣ ክፉ አይንካክ፣ ዳር ዳርቻ ውረስ፣ የሚያይክን ሁሉ አያገኝ።
አሜን። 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 አሜን።
እግዚአብሔር ይመስገን።
ምንድን ነው ጌታ ያደረገን?
ጌታ ያደረገልኝ ለእኔ ትንሽ አንድ 15 ቀን ሆኗል። የዛሬ ሳምንት ያው በዓል ስለነበረ ምስክርነት አልነበረ። ለእኔ የሆነልኝ ይሄ ብላቴና አጋጣሚ ሰላም ነው። ትምህርት ውሎ ገብቷል። ሚሽን ነው የሚማረው። 6 ሰዓት ተኩል ላይ ሰላም ነው የሄደው። ሰላም መጥቷል። ቤት ገብቷል። ምሳው በልቷል በስነ ስርዓት። ከዛ በኋላ እኔ ራሱ ከስራ ቦታ ምሳ በላለሁ ብዬ ወደ ቤት ገብቻለሁ። እኔ በአይኔ አይቼዋለሁ። ከዛ ላ ና እንብላ ስለው ራሱ ከኔ ተለይቶ የማይበላው ልጅ የዛን ቀን ጠግቤያለሁ እኔ አልበላም ማለት። ከዛ ላ እንዴት ዛሬ እንደዚህ ሊለኝ እንዴት ቻለ ብዬ ተገርሜ ባይምሮዬ እኔ ለብቻ በላሁኝና ከዛ በኋላ በልቼ ከጨረስኩ በኋላ ውጭ ላይ ግቢ ውስጥ እየተጫወተ መጣና በደረቱ ነው ተደፍቶ የተኛው። ቲቪ ክፈቱልኝ ብሎ ከዛ ላይ ቲቪው እያየ በዛው ጸጥ አለ። በቃ ተኛ ተኛ። ከዛ በኋላ ይሄ ልጅ እንደገና ለእናትየው ራሱ ይሄ ልጅ ቀን ቀን ስቆጣው ራሱ ተኛ፣ ከትምህርት ቤት ስመጣ እረፍት አድርግ ተኛ ብዬ ስናገረው የማይተኛው ልጅ ዛሬ እንዴት ተኛ አልኳት። ስላት እሷ ደግሞ ፀሐዩ ሙቀቱ ስለሆነ ይሆናል ለዚህ ነው የተኛው አለች። ከዛ ላይ እኔ ቆይቼ በጣም ቆይቼ ቤት ውስጥ ተጫውቼ ቡና ተፈልቶ ጠጥቼ ከዛ በኋላ ወደ ስራዬ ተመለስኩ ነው። ከዛ በኋላ አምሽቼ ለሁለት ምናምን ጉዳይ ይሆናል እኔ ሀገር ሰላም ነው ብዬ ከስራ ቦታ ሌላም ጓደኛ መንገድ ላይ አግኝቼ ከሱ ጋር ዳር ይዘን በሩ ላይ ራሱ የሱ በር ላይ ብዙ አንዳንድ ነገሮች ተጫውተን፣ እሱም ክርስቲያን ነው፣ በጣም ተጫውተን ብዙ ነገር ቤት ስገባ እንዴ ናኦል ተመልሶ ተኛ እንዴ ምን ሆኖ ነው ልጁ አልኳት። መቼ ተነሳ አለችኝ። እኔ ቀን ያየሁት 6 ሰዓት ተኩል 7 ሰዓት ቢሆን ነው። በቃ 7 ሰዓት የተኛ ልጅ አልተነሳም አለች። እንዴት አንቺ እንዴት ተኝቶ እስካሁን የተኛ ልጅ ምን ሆነ እንኳን ብለሽ አትጠይቅም ወይ ብዬ ተቆጣኋት። እሷን ለምንድን ነው የማታየው? ምን ሆንክ? ምንድን ነው ችግር? ያማል ወይ ብለሽ እንዴት አትጠይቅም እስካሁን ድረስ እስከ 1 ሰዓት ድረስ 7 ሰዓት የተኛ ሰው ብዬ ከዛ ላይ ውሃ ስጡኝ ብዬ በጌታ በኢየሱስ ስም አይሆንም፣ ይሄ ቀንማ በሰላም አይቼ ክፉ ነገርም አይሆንም በእኔ ቤት አልኩኝና ከዛ በኋላ አልደነገኩም። ከዛ ላይ ውሃ ፀጉሩ ላይ አፈሰስኩበት፣ በተኛበት ደረቱ ላይ ነካሁት። ከዛ ላይ አፉን ላጠጣው ስል አፉ ጥርሱ ገጥሞብኛል። ከዛ ልክፈተው ስል እንዴት ልክፈተው? ከዛ ላይ ደነገጥኩኝ። በቃ የመጨረሻ ድንጋጤ ነው። በቃ ድንጋጤ ውስጥ ደነገጠ። ከዛ በኋላ ምንም ብጠራው ምን ምን ብቀሰቅስ በቃ ሲያቅተኝ በቃ የእግዚአብሔር ሰው ጋር በቃ ልሄድ እንዲሁም እዚህ ዓርብ ዕለት ራሱ እዚሁ አገልግለህ ከዛ በኋላ በቃ ከጉባኤ ራሱ ረፍትም አላገኘም እንዳሉ እንግዶችም ራሱ ነበሩ አንተ ጋር በሌላ ጉዳይ ጸልይልኝ እያሉክ ነበረ መሰለኝ። ከዛ ላይ በድንጋጤ ገብቼ ነው። እንዲሁም እኔ በር ላይ ስደርስ ራሱ በረከትን ሌላ ጊዜ ማቀው ልጅ ተሜን ራሱ ማቀው ልጅ በር ላይ ስደርስ ስማቸው ጠፋብኝ። በቃ በር ክፈቱልኝ ለማለት ከድንጋጤ የተነሳ።
ከድንጋጤ የተነሳ።
ከዛ በኋላ እጁ ራሱ ዝሏል፣ ፓስታ ሆኖብኛል እግሩ እንዳለ። ከዛ በኋላ ግቢ ውስጥ ያሉ ልጆች ተከተሉኝ። ከዛ በኋላ መጣን። የእግዚአብሔር ሰው እንግዲህ ጌታም ተናገረ በእግዚአብሔር ሰው አልፎ እንግዲህ ያለኝ ምንድነው? የእግዚአብሔር ሰው አትጨነቁ፣ ልጁ እንቅልፍ ላይ ነው፣ በራሱ ጊዜ ይነቃል፣ ይግባና ይተኛ፣ ሐኪም ቤት ራሱ እንዳትወስደው እና እንቅልፍ ነው፣ ኃይለኛ እንቅልፍ ላይ ነው ብሎ የእግዚአብሔር ሰው ይሄንን አደረገ። ከዛ በኋላ ውሃ ጠጣው። ቲሸርት የቤተ ክርስቲያን ቲሸርት አለ የሚሸጥ እሱን አለበሰልኝ። ከዛ በኋላ ውሃ በአፉ ራሱ በአፉ እንደገና አፉ ብሎ አፍ አፍንጫው ራሱ ሳይጠየፍ እግዚአብሔርን ዘመንን ይባርከው። እግዚአብሔር ሰው በእውነት በጣም ትልቅ ነህ፣ በጣም አስተዋይ ነው። በእውነት እኔ በብዙ ነገር አይቼሃለሁ። በብዙ ነገር በብዙ ነገር ነው፣ በዚህች ሕፃን ብቻ አይደለም። ከዛ አንተ የተናገርከው ቃል ደግሞ እኔ ከዚህም በፊት ለእኔ የተነገረኝ ቃል ስላለ ትንቢት ተነግሮኝ እኔ ትንቢቴ ላይ ራሴ ጨብጬ ሆኖ በዓይኔም ተገልጦ በእጄ ይዤው ስላየሁት፣ ስለዚህ ይሄ ልጅ እንቅልፍ ነው፣ በቃ ምንም አይሆንም፣ እመንና ወደ ቤት አስገባ፣ በቃ ምንም አይሆንም ስትለኝ እኔ አምኜ ነው በቃ ይዤ የገባሁት ወደ ቤት። ከዛ በኋላ ቤት አስገባሁኝ፣ ምንም አላልኩም፣ አስተኛሁት ተመልሼ። ይህንን ሁላ አልነቃም። አስተኛሁትና ከዛ በኋላ 3 ሰዓት ደረስኩኝ። 3 ሰዓት ስደርስ እንግዲህ እናትዮ የአእምሮ የጭንቀት ኪኒን አለ፣ የእንቅልፍ ኪኒን። ከዛ በኋላ እንትን ቡታጀራ ሄጄ ነው ማመጣላት። ለእሷ የታዘዘላት እንግዲህ አንዳንድ ፍሬ ነው በቀን እንድትወስድ ዶክተር ያዘዘላት። አዎ።
የእንቅልፍ ኪኒን።
አዎ፣ የጭንቀት ማለት ነው። ከዛ በኋላ እሷ ከዋጠች በኋላ ያንን ኪኒን ለካ እሷ ወደ ባንኮኒ ላይ ዝም ብላ ቲቪ ላይ፣ ቲቪ አጠገብ ወርወር አድርገዋለች ያ ኪኒን እንደቀልድ። ከዛ ላይ ይሄ ልጅ እኛ በቃ ሁሉ ነገር የገባን፣ እሷ ደግሞ እሷ ዓርብ ዕለት ይሄንን ሲሆን ሐሙስ ዕለት ማታ ደግሞ ስትወስድ ሌሊት 3 ሰዓት ላይ ነው የምትወስደው። ስትወስድ ቆጥሯለች ኪኒኑ ስንት ፍሬ ቀረኝ ብላ ማለት ነው። 10 ፍሬ ሲቀር ናና ውሰድ ብሎ ደግሞ ዶክተሩ አዞኛል። እኔ ሲያልቅ 10 ፍሬ ሲቀር ንገረኝ ብዬ ሁልጊዜ ነው ማስቆጥራት። ከዛ ላይ የዛን ቀን 3 ሰዓት አሁን በድንጋጤ ሆነን አንቺም መድኃኒቱ እንዳያልፍብሽ ሰዓት እና ውሰጂ አልኳት። ስትወስድ ወስዳ ከዛ በኋላ ምን ድጋሚ ትቆጥራለች ያንን መድኃኒት ከወሰደች በኋላ። ስትቆጥረው ከዛ በኋላ ስምንት ፍሬ በሙሉ ባንዴ ውጦታል። ከዛ በኋላ እኔ መዋጡንም ራሱ ያቺን ኪኒን ቆጠረች። ከዛ በኋላ ለእኔ ያለች ምንድነው? ግዛው በቃ ይሄ ልጅ ስምንት ፍሬ ኪኒን የለም እሱን ወስዶ ነው፣ ተደብቆ ነው፣ ተደብቆ እሱን ኪኒን ወስዶ ነው አለች። ከዛ በቃ አዲስ ብዬ በቃ በጣም ደነገጥ። ሰዓት ሄዷል። 3 ሰዓት ደርሷል። ቀን 7 ሰዓት የተኛ ሌሊት 3 ሰዓት ድረስ አልነቃ። አይ ሲጠራ አይሰማ፣ ስናንቀሳቅሰው አይንቀሳቀስም። ከዛ በኋላ ወደ እህቴ ጋር ሄድኩኝና ወተት አጠጣዋለሁ ብዬ እየሮጥኩ ሄድኩኝና ከዛ በኋላ ወተት በሌትር ይዤ መጣሁ። ከዛ ላይ ይዤ ገብቼ ቤት አጠጣዋለሁ ስል ጥርሱን ጭራሽ አልከፈት አለኝ። ጭራሽ ምራቁ ራሱ ወደ ውጭ መመለስ ጀመረ። ከዛ ሲመልስ ደነገጥኩ። ከዛ በኋላ ወደ እግዚአብሔርም ሰው ጋር ያው ያልከውን ነገር በውስጥ ያለ አምኛለሁ፣ ግን እቺ ትንሽ ኪኒኒው ደግሞ መሆኑን ሳቅ ግዴታ ያስፈልገዋልና ሰውነታችን ግድ አንዳንዴ መድኃኒትም የሚያስፈልገው አለ። መጀመሪያ እንግዲህ በእግዚአብሔር አምኜ እኔ እግዚአብሔር ቤት ነው ያመጣሁት፣ ወደ ሐኪም ቤት አይደለም የሮጥኩት። ከዛ በኋላ ወሰድኩት። ግል እንውሰደው ሲሉኝ ተከትለውኝ የግል አይሆንም፣ የግል ብር እነሱ ለብር ሲሉ ያቆዩኛል፣ ይድናል እያሉ እኔ ልጄን ራሱ ይገሉብኛል። እኔ በቃ ጤና ጣቢያ ይዤ እሄዳለሁ፣ የመንግስት ቦታ ከቻሉ ቻሉ፣ ካልቻሉ refer እንዲጽፉልኝ ወዲያውኑ እኔ መኪና አምቡላንስም ስለማገኝ እዛ ይሻለኛል ብዬ እዛው ተሸክመን እግሩን ሌላ ሰው ይዞ፣ እጁን ሌላ ሰው ይዞ፣ በጀርባ ሌላ ሰው አዝሎት ነው የወሰደው። ከዛ በኋላ ደረስን። ምንድን ነው ያለውን ነገር ምናምን አለ ዶክተሩ። እንዲህ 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 ያልነው እንዴት እስካሁን አቆያችሁት አለ። አላወቅንም እኛ 3 ሰዓት ላይ ነው ያወቅነው አልኩት። ከዛ በኋላ በቃ ግሉኮስ ይሰካለትና ካልሆነ መኪናም ስላለ እጽፍልሃለሁ refer አለኝ። እሺ አልኩት። ከዛ ግን ይሆናል ወይ እኔ አሁን መጽሐፉ አስፈላጊ ከሆነ አሁኑኑ ብጽፍልኝ ስለው አይ ልየው ትንሽ አለኝ። ትንሽ ልየው፣ ሌላ ኪኒን ቢሆን ልጁ እስካሁን ድረስ ራሱ የሌላ በሽታ ኪኒን ቢሆን እስካሁን ድረስ በህይወት የለም አለኝ። ከዛ ላይ የእንቅልፍ ብቻ ስለሆነ ልጁ በኃይለኛ እንቅልፍ ላይ ጥሎት ነው አለ። ከዛ በኋላ አዎ እኔም እኮ እንደዛ ነገር ተነግሮኛል። እኔ church ወስጄዋለሁም አላልኩትም። አዎ ተነግሮኛል። ኪኒኑም ስራው የእንቅልፍ ስለሆነ እኔም እንደሱ ነው። ግን ያው ለየት ብሎ በሂደት ህፃንም ስለሆነ ሌላ ነገር እንዳያስከትል ብዬ ነው አልኩት። በቃ ልየውና ይሄ ግሉኮስ ይጨርስ አለኝ። እሺ አልኩት። ከዛ በኋላ እዛው ግሉኮስ ተሰካለት። ከዛ በኋላ እኔ የእግዚአብሔር ሰው እንዴት ነው ልጁ ብሎ የደወለልኝ ተመልሶ ከሌሊቱ 6 ሰዓት ነው። እንግዲህ በዚህን ሰዓት ታውቃላችሁ፣ ሰው በአሁን ሰዓት እንኳን ውጭ ላይ ትልቅ አውራ መንገድ ላይ መሄድ ይቅርና እኔ ግቢ ውስጥ ራሱ ውሃ ስሞላ፣ ውሃ የሚጠጣ ውሃ ቧንቧ ቀድቼ ጀሪካን ስሞላ ምን ያክል እኔ ውስጤ ስጋት እንደሚኖርብኝ፣ ምን ያክል ከውጭ በኩል ምን ይደርስብኛል፣ ምን ይመጣብኛል ከጊዜው አንጻር ማለት ነው። እንኳን አውራ መንገድ ላይ በ6 ሰዓት መሄድ ይቅርና ማንም ሰው ይሁን አይሄድም። የእግዚአብሔር ሰው ምንድን ነው ያደረገው? ስልክ ሲደውልልኝ እንዲህ እንዲህ ሐኪም ቤት እንደዚህ ጤና ጣቢያ አደረስኩት ብዬ ስመልስለት ከዛ በኋላ ይኸው ከ keyboard ውስጡ ጋር ሽፍን ጫማ እንኳን አላረገም። በእውነት slipper አድርጎ እየሮጠ እየሮጠ ነው የመጡት ከእሱ ጋር ራሱ keyboard ከሚመታው ጋር ማለት ነው። ከዛ በኋላ እኔ በጣም እኔ ድንጋጤ ራሱ እሱ ሲመጣ የመጨረሻ ነው። በቃ እኔ ጠፋ፣ የድንጋጤ ራሱ ብዛት ራሱ ጠፋልኝ። እኔ እሱን ሳይ እንዴት በዚህን ሰዓት የእግዚአብሔር ሰው ምናምን ነው ምን አጠፋው? እንዴት ትመጣለህ? አንተ ጋር መጣሁት፣ አየኸው፣ የቻልከውን አደረግ። ግን እኔ ደግሞ ትንሽ ያው ጥርጣሬ እንደዚህ እንደዚህ ኪኒን ስለሆነ በዚህ ምክንያት ነው እና መርፌም አላስወጋሁትም አልኩትና እንዴት ትመጣለህ በዚህን ሰዓት አልኩት ስለው ከዛ በኋላ ኧረ ችግር የለም። ከዛም ራሱ ከአንድ ሰዓት በላይ ነው እዛ ጋር ራሱ የቆየው። ይኸው ከእሱ ጋር በጣም አመሰግናለሁ። እኔ እንዳንተ በእውነት በእውነት እውነት እኔ ከልቤ ነው። እግዚአብሔር ጸጋውን ያብዛልን። በእውነት እኔ ሲጀመር ራሱ አንተ በመጀመሪያ ራሱ የእግዚአብሔር ሰው የተናገረውን ቃላት ራሱ ይሄ ልጅ ግሉኮስ ነው እንጂ ያገኘው ማንኛውም ነገር ማንኛውም መርፌ አንድ መድኃኒት አልተወጋም እንዳለው የእግዚአብሔር ቃል እንዳለው እግዚአብሔር እንደተናገረው እንቅልፍ ነው ራሱ ይነቃል አለ። ከቀኑ 7 ሰዓት የተኛ ልጅ ሌሊት አድሮ 12 ሰዓት ጨርሶ 19 ሰዓት ጠዋት ከሌሊቱ 2 ሰዓት ሲሆን ነው ናኦል ናኦል ስለው ከዛ አይኑን ነው አቤትም አላለኝ፣ አይኑን ነው የከፈተልኝ 2 ሰዓት ጠዋት ማለት ነው። ከዛ በጣም ተገርሞ እንደገና ራሱ እኔ ደስታም ይሁን እኔ አላቅም፣ ተመልሼ እኔ በቃ መቋቋም ራሴን መቋቋም አልቻልኩም። በቃ ልጁ እኛንን የገደል ነው፣ በቃ እህቶቹ ናቸው፣ እናትዮ ነች፣ እንደዚህ እንደዚህ በቃ የሆነ በቃ አይምሮዬ ላይ መጥቶ ሲከሰኝ እነሱ ላይ አዘንኩኝና በቃ እንደገና አዲስ ብዬ ሰው ራሱ ተው በቃ ደህና ነው አሉ።
አይደለም። ክብር ለኢየሱስ ይሁን።
ከዛ በኋላ ያው ወደ መቂ ይታይ ሕፃን ስለሆነ ልጻፍልህና እዛ ይዘህ ሂድ ከነ ግሉኮሱ ይታይ ከኛ የበለጠ እነሱ ስለሚሻሉ ብለው እዛም ሆስፒታል ጻፉልኝ። ከዛ በኋላ እዛም ሄድኩ፣ እዛም ግሉኮሱን ያደረጉለት። ከዛ በኋላ ምንም ሰላም ሆነ። ቅዳሜ ነው በነጋቱ 2 ሰዓት ከምናምን የነቃው። ከዛ በኋላ መቂ ይዤ ሄድኩ። መቂ ይዤ ሄጄ ከቀኑ 11 ሰዓት ማታ ላይ በቃ ይሄንን ግሉኮስ ይጨርስና ደህና ነው ልጁ ይዘኸው ግባ አሉኝ። ደስ ብሎኝ አንድ ቀን ሳላድር መጣሁ። አሜን።
ኢየሱስ ጌታ፣ ሃሌሉያ።
እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን።
አሜን።
እስኪ ከጎን ያለውን ጠላት ያወጀው አይሆንም በለው።
ያወጀው አይሆንም።
ካሰባችሁ የዛን ማግስት ትውልዱ ላይ የምን መንፈስ የተለቀቀ ነው ብለን ጸልየን ነበር። በጨውና በውሃ አይደለ? በውሃና በጨው ጸልየን ነበረ። የበሽታ መንፈስ፣ የሞት መንፈስ አባቶችን ሊያስለቅስ፣ እናቶችን ሊያስለቅስ፣ ወንድሞችን ሊበላ፣ ብላቴኖችን ሊያጨነግፍ የመጣ የበሽታ መንፈስ አለ። በሩን በኢየሱስ ስም ዘጋን እያልን በጨውና በውሃ ጸልየን ነበር። ነገር ግን አንድ ነገር ነው። ይሄ ብላቴና እኔ ከአገልግሎት ሁሉ አገልግሎት የገረመኝ አንድ ነገር ነው። ባለፈውም ብያለሁ፣ ሲድን ራሱ ይመሰክራል ብዬ ስለፈለኩኝ እንደዚህ ሆነ። ቢሮ አመጡት። ትኩሳት የለው ምንም የለው። ከዛ አንድ ድምፅ ሰማሁ። መንፈስም አይደለም በሽታም አይደለም እንቅልፍ ነው ይዘህ ሄዳሉ። ከዛ ቤት ከገባሁ በኋላ በሽታም ካልሆነ መንፈስም ካልሆነ እና ታራ ልጁ ምን ሆኖ ነው ብዬ ጨነቀኝ። እኔን ራሱ ጨነቀኝ። እንዴ አሉ። አዎ ሰውየው ምንድን ነው የሚለው? ቆይ ታሟል አሟል ብለህ ያመጣው ልጅ በሽታ ካልሆነ መንፈስ ካልሆነ ታዲያ እንዴት church መጣ? Church የመምጣቱ ሚስጥር ምንድን ነው? እንዴ ጨነቀኝ። 4 ሰዓት ሆነ፣ 5 ሰዓት ሆነ፣ 6 ሰዓት ሲሆን ደወልኩለት። 6 ሰዓት ግዛው ብላቴናው እንዴት ሆኗል ብዬ ስደውልለት ኧረ እኮ ጤና ጣቢያ መድኃኒት ወስዶ ነው አለ። መድኃኒት ወስዶ ነው። አዎ ተኝቷል። ተኝቶ ያፋሽ ገረመኝ። ከዛ ሄድኩ ጤና ጣቢያ ሄጄ እንደገና ጸልዬለት ተመለሱ። እንደተባለው እሱ ለካ ተኝቶ መድኃኒትም አልወሰደም ምንም አልሆነም። ግሉኮስ ምግብ በልቶ መጣ። ልል የፈለኩ አንድ ነገር ነው። ታምናለህ? እግዚአብሔር ቀድሞ ይናገራል። ታምናላችሁ? ዛሬ ማለዳ የሆነ እንደ መርዶክዮስ የሚሾም ሰው አለ። ነገሩ የሚሰራለት ሰው አለ። ወደሆነ ከፍታ የሚወጣ ሰው አለ።
ተዘጋጀ። እግዚአብሔር የነገረኝን አንድ ቃል ይዤ መጥቻለሁ። ከጎን ያለውን ያዘውና የታወጀው ሳይሆን በለው፣ የሰማኸው ያኖርሃል በለው፣ የሰማኸው በለው፣ የእግዚአብሔር ቃል በለው፣ እርሱ ያኖርሃል በለው። ዛሬ በለው፣ ሳልቀበል አልወጣም በለው፣ ሳልይዝ አልወጣም በለው፣ ሳልጨብጥ አልወጣም በለው። የኔ ነው የሚል አሜን ይላል። እጅን ከፍ አድርገህ ውሰድ። የኔ ነው የሚል አሜን በላ። ተቀበለው እንግዳ ነገር፣ ታምራትን ተቀበለው፣ ፈውስን ተቀበለው፣ ድልህን ተቀበለው፣ ነፃ መውጣትን ተቀበለው፣ ያዘጋጀልን እግዚአብሔር ተቀበለው፣ በኢየሱስም ተቀበለው። የመረከብ ስለሆነ ተረከባ። የሟርተኛ አይሆንብህም፣ የደጋሚ አይሆንብህም፣ የአስማተኞች አይሆንብህም፣ የጠንቋዮች አይሆንብህም። እግዚአብሔር ያለብህ ብቻ ይሆናል። እግዚአብሔር የተናገረው ብቻ ይሆናል። Wow! የዛ ሌሊት ጭንቅ ነበር ለሱም ለኔ። የእግዚአብሔር ሰው ይጨነቃል። አዎ፣ እንዴት? ለነገርከው መልእክት ፍጻሜ እስኪያገኝ፣ የተናገርከው መልእክት ፍጻሜ አግኝቶ እስኪመጣ ድረስ የእግዚአብሔር ሰዎች ይጨነቃሉ። ክብር ለኢየሱስ ይሁን።
አሜን።
አዎ፣ ይሄን የመሰለ ናሲ ማነው ስሙ? ናኦል ነው። ና ና። ይሄን የመሰለ ብላቴና ጠላት መድኃኒት አውጦት ሊገል፣ የእንቅልፍ ክኒን ባይሆን ኖሮ ድብን ነው። አባት እንቅልፍ ነው ብሎ 6 ሰዓት ምሳ ከአባትየው ጋር የሚበላው ልጅ፣ አባትየው ሳይመጣ የማይበላ ልጅ፣ አባትየው ሲመጣ በልቻለሁ ብሎ እንቅልፍ ቲቪ በተከፈተበት ተኝቷል። 11 ሰዓት ከስራ ሲመጣ አሁንም ተኝቷል። 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ ይህ 19 ሰዓት። ታምናላችሁ? ይሄ ታምራት ወደ ቤት ይገባል። ያስጨነቀው ሌሊት ንጋት ሆኖ መጥቷል። ያስጨነቀ ሌሊት በኢየሱስ ስም ብርሃን ይሆናል። ያስጨነቃችሁ ነገር ብርሃን ይሆናል። አባቶች ክብር ላንተ።
አሜን።
እወድሃለሁ።
አሜን።
በዚህ ብላቴና ላይ ያንተ አጀንዳ ስላለ ተባረክ።
አሜን።
ለክፉ አሳልፈ ስላልሰጠው ተባረክ።
አሜን።
የዋጠው ኪኒን ለሱ ለበረከት ስላደረግከው ተባረክ።
አሜን።
ክብር ሁሉ ለእሱ ይሁን።
አሜን።
የሚገርመው መቂ ሄዶ ደሙን type ኡን መረመሩት፣ ንጹህ ነው ይዘህ ገባ ነው ያሉት። ደሙን አይተው። ኢየሱስ ጌታ።
አሜን።
ክፉ ልጆችን አይነካ።
አሜን።
በደሙ ተጋርዷል።
አሜን።
ተባረክ። ቁጭ በል።